እንግዲህ የት ሰፈር ልጅ ነው?
እኔ ሽሮ ሜዳ አካባቢ ነኝ፣ 6 ኪሎ ማለት ነው ወደ ላይ።
ስለዚህ ብዙ ሰፈር ታውቃለህ ማለት ነው። ሰፈር ልጠይቅህ ነው።
እሺ ይቻላል፣ ችግር የለውም። የፈለግሽ እንጀምር።
ጀምር።
አዎ።
መሿለኪያ ሲባል ሰምተህ ታውቃለህ መቼም፣ ሄደህም ታውቃለህ?
አዎ፣ መሿለኪያ አውቀዋለሁ።
ቫቲካን አካባቢ።
የት አካባቢ?
ቫቲካን እዛ ኤምባሲው ማለት ነው።
ሳሪስ መንገድ በኩል ማለት ነው።
የት ሳሪስ አካባቢ?
በዛ መንገድ።
በዛ መንገድ ነው።
አዎ።
መሿለኪያ አላውቀውም። መሿለኪያ የስሙ ስያሜ መሿለኪያ ማለት I think እንደዚህ ተሸሎክላኪ ሰዎች የበዙበት የቀጫጭን ቤቶች ይመስለኛል።
ዶሮ ማነቂያ፣ ዶሮ መያዣ።
ያው በቃ ብዙ ጊዜ ክዳናቸው ከሳር የተሰሩ ስለሆኑ፣ ብዙ ጊዜ ክዳናቸው ከሳር የተሰሩ ስለሆኑ ከላይ ሩፋቸው ማለት ነው። ሩፋቸው ከሳር የተሰራ ስለሆነ።
ያው ከአድዋ ከጀግኖቻችን አብዛኛው እዛ አካባቢ አድዋ ዘመን ተሻጋሪ የሆነ ታሪክ የሰሩ ሰዎች እዛ አካባቢ እንዳሉ ይመስለኛል። እና እነዛ ሰዎች አድዋ ድልድይ ናቸው ተብሎ የተገመተ ይመስለኛል።
ይህ ምን አለ የተሰኘው ፕሮግራማችን ነው። እንደተለመደው በአንዳንድ ቦታዎች ላይ ዞር ዞር እያልኩኝ አዝናኝ ጥያቄዎችን ጠይቃለሁኝ። እንግዲህ ከባለፈው የቀጠለ የሰፈሮችን ስያሜና ምክንያት እጠይቃለሁ። እስቲ እንግዲህ ሰው ይመልስልኛል አይመልስልኝም፣ እንግዲህ አብረን የምናየው ይሆናል። Comment ያላስቀመጣችሁልን አስቀምጡልን፣ subscribe ያደረጋችሁም ልክ እንደዛው share፣ like እንዳትረሱ። አብራችሁን ሁኑ። ሰላም ጤና ይስጥልኝ፣ እንዴት ነህ?
ደህና እግዚአብሔር ይመስገን። ሰላም ነሽ? አለሁልሽ።
ስም ማን ልበል?
እኔ መለስ ወድነህ እባላለሁ።
ሰላም ጤና ይስጥልኝ፣ እንዴት ነህ?
አለሁ እግዚአብሔር ይመስገን። እንዴት ነህ?
ስም ማን ልበል?
ስሜ ሀብቱ ደጀን ተበጀ ይባላል።
ሰላም ጤና ይስጥልኝ፣ እንዴት ነህ?
እንዴት ነው? ሰላም ነው።
ስም ማን ልበል?
ስሜ ማስተዋል ይባላል።
ሰላም ጤና ይስጥልኝ፣ እንዴት ነህ?
ደህና።
ስምህ ማን ልበል?
ሸጋ። እሺ፣ ሸጋ።
እሺ ሸጋው፣ የት አካባቢ ነው የምትኖረው?
መብራት ኃይል ጓሮ።
የት አካባቢ ሰው መኖሪያ ቤት? የት ነው ሰፈር?
እኔ ፈረንሳይ።
የት አካባቢ ነው ሰፈር?
ፈረንሳይ ኬላ አካባቢ ነኝ።
እንግዲህ የት ሰፈር ልጅ ነው?
እኔ ሽሮ ሜዳ አካባቢ ነኝ፣ 6 ኪሎ ማለት ነው ወደ ላይ።
ስለዚህ ብዙ ሰፈር ታውቃለህ ማለት ነው። ሰፈር ልጠይቅህ ነው።
እሺ ይቻላል፣ ችግር የለውም። የፈለግሽ እንጀምር።
ጀምር።
አዎ።
መሿለኪያ ሲባል ሰምተህ ታውቃለህ መቼም፣ ሄደህም ታውቃለህ?
አዎ፣ መሿለኪያ አውቀዋለሁ።
አካባቢ ነው።
ስቴዲየም አካባቢ ወደታች ማለት ነው። ከስቴዲየም ወደታች ወይንም በምኑ ጋር መሰልሽ፣ በመስቀል ፍላወር ወደዚህ ጋር መጥተሽ በዛ ጋር ማስኬድ ይቻላል። በዚህ ጋር ራሱ መሿለኪያ እዛ አካባቢ ነው።
ለምንድን ነው ከምን የመጣ ነው ስያሜው እንደዚህ የተሰጠው?
እሱን እንኳን ብዙ አላውቅም። ቦታው ግን አስቸጋሪ ስለሆነ በዚህ ጋር በዛ ጋር መውጫው አስቸጋሪ። አዎ እንደዛ ይመስለኛል።
መሿለኪያ ጉተራ አካባቢ ነው።
መሿለኪያ ጎተራ አካባቢ ነው።
አ።
መሿለኪያ አላውቀውም። መሿለኪያ የስሙ ስያሜ መሿለኪያ ማለት I think እንደዚህ ተሸሎክላኪ ሰዎች የበዙበት የቀጫጭን ቤቶች ይመስለኛል ብዬ አስባለሁኝ።
መሿለኪያ ማለት ሲገመተው መሿለኪያ ማለት እንደ ትርጉሙ ከሆነ መሿለኪያ ማለት በአንድ መንገድ ላይ አጠፍ የምትለው ወይ ደግሞ ወደ ጎን ጎራ ስትል ከፈለክ መሿለኪያ ያስኬና ወይ ደግሞ እንደዛ ይመስለኛል።
ዶሮ ማነቂያ ሲባል ሰምተህ ታውቃለህ? ዶሮ ማነቂያ የሚባል ሰፈር ሰምተህ ታውቃለህ?
ዶሮ ማለቃ።
አታውቅም እንዴ?
ምን?
ዶሮ ማነቂያ።
ዶሮ ማለቃ ማለት ዶሮ ማለቃ አልገባኝም።
ማለቂያ አይደለም፣ ዶሮ ማነቂያ የሚባል ሰፈር አለ። የት አካባቢ?
አላውቀውም እሱ። አዎ።
ዶሮ ማነቂያ የት አካባቢ ነው የሚገኘው?
ዶሮ ማነቂያ ውይ፣ ኧረ አላውቀውም እሱን። እኛ ሰፈር ዶሮ ማነቂያ የሚባል የለም።
አይረሳም እኮ ቦታው እንደሚያውቅ።
አላውቀውም። ብዙ ጊዜ ደግሞ እኔ ከሰፈር አልወጣም። አዎ፣ ከፈረንሳይ ውጭ የማውቀው ነገር አይኖረኝም። የተወሰኑ ቦታዎች እንደሆነ።
ዶሮ ማነቂያ እኔ አላውቅም።
እስከ ስሙ ስትነሳ ምን ይመስላል ዶሮ ማነቂያ?
እኔ እንጃ።
ስም ዶሮ ማነቂያ ምን ማለት ይመስላል?
ዶሮ ማነቂያ እኔ እንጃ አላውቅም።
ከስሙ ስትነሳ ሞክር።
ዶሮ ማነቂያ፣ ዶሮ መያዣ።
ዶሮ ማነቂያ የት አካባቢ ነው?
ዶሮ ማነቂያ፣ ዶሮ ማነቂያ ይብራብኝ።
እሺ፣ ስሙ ስያሜስ ምን ይመስላል?
እ?
ስሙ ስያሜ ምን ይመስላል?
ያው የስሙ ስያሜ እንደኔ ግምት ይኸው ዶሮ ብዙ ጊዜ ከሚበለትበት ወይም ከእንትን ከሚባልበት የተወሰደ ይመስለኛል።
እዛ አካባቢ ምን ዶሮ ይበለታል ማለት ነው?
I think።
ስትነሳ ምን ይመስላል? ከስሙ ስትነሳ ምን ይመስላል ዶሮ ማነቂያ?
ዶሮ ማነቂያ ማለት አነር ምናምን ያለበት፣ ዶሮ የሚፈጁ ሰዎች ያሉበት ምናምን መሰለኝ። አዎ፣ እንደዛ ነው የሚመስለኝ። ዶሮ ማነቂያ ማለት ዶሮ የሚበላበት ሰፈር ምናምን፣ አዎ፣ እንደዛ አይነት ነው የሚመስለኝ።
ዶሮ ማነቂያስ?
ዶሮ ማነቂያ ፒያሳ ነው። ከአደባባዩ ከፒያሳ ወደ ውስጥ ገብተሽ ከዛ በኋላ ከፈለግሽ ወደ 6 ኪሎ የሚያስመጣል። እንደገና ደግሞ ቀጭን መንገድ ነች። በነገራችን ላይ መኪና እንኳን ብዙ እንኳን የምታስኬድ አይመስለኝም። ሁለት መኪና እንኳን ከመጣ ራሱ አያስኬድም። አንድ መኪና ነው። እዛ አካባቢ ላይ ዶሮ ማነቂያ አካባቢ ስጋ ቤቶች አሉ፣ ብዙ ነገር። በጣሊያን ጊዜ ይመስለኛል እዛ አካባቢ ላይ ሴተኛ አዳሪዎች ምናምን ነገር አሉ። አጋጣሚ ጣሊያኖች ዶሮ እንደዚህ ገለው ምናምን አይመስለኝም፣ በእጃቸው እንደዚህ ንቅ እያደረጉ ነው የሚቀሉት እና ይጥላሉ። በዛው ዶሮ ማነቂያ ተባለ። አዎ፣ ሁለተኛው ደግሞ እዛ አካባቢ ላይ በጣም ብልጦች ናቸው፣ የድሮ ማፊያዎች ይባላሉ። ወይንም ደግሞ ምንድነው እሱ የሚባለው አራዳ ስለሚባሉ አሁንም ስቲናውን አራዳ ነው የአካባቢ። እና ምንድነው የሚባለው መሰለሽ፣ እንትን ይጥላሉ፣ በእንትን አስረው ማለት ነው፣ በቆሎ ባቄላ ምናምን በገመድ ይሰሩና ልክ ያችኛዋ ስትበላት በገመዷ እየኮተቷት እየጎደቱ ከዛን እንትኗን ይወስዳሉ ማለት ነው፣ ዶሪቷን፣ ዶሮዋን። ስለዚህ ዶሮ ማነቂያ ልክ በዛም ያንቃሉ። አንደኛ ከጣሊያን የመጣው፣ ሁለተኛ ደግሞ እንደ ባህል ነገር አለ አይደል፣ ለመውሰድ የሚገመት ነገር ብልጠት ነገር ነው። በቃ ያው psychologically አሪፍ ነው።
ሳር ቤትስ?
ሳር ቤት አውቃለሁ። ቫቲካን አካባቢ።
የት አካባቢ?
ቫቲካን እዛ ኤምባሲው ማለት ነው።
ስሙ ስያሜ እስከ የት የመጣ ነው?
ሳር ቤት እኔ እንጃ፣ ጎጆ ቤት ከሚለው ይሆናል። ሳር ቤት በሳር የተሰራ ቤት፣ እኔ እንጃ አይቼ
እዛ አካባቢ ጎጆ ቤቶች አሉ?
አይቼ አላውቅም። ዝም ብሎ እኔ እንጃ እንዴት እንደወጣ።
ሳር ቤት በእንትን በኩል ማለት ነው። በሳሪስ መንገድ በኩል ማለት ነው።
የት ሳሪስ አካባቢ?
በዛ መንገድ።
በዛ መንገድ ነው።
አዎ።
ስሙ ስያሜስ?
I don't know።
ለምንድን ነው ሳር ቤት የሚባለው?
ያው በቃ ብዙ ጊዜ ክዳናቸው ከሳር የተሰሩ ስለሆኑ፣ ብዙ ጊዜ ክዳናቸው ከሳር የተሰሩ ስለሆኑ፣ ከላይ roof ኣቸው ማለት ነው። Roof ኣቸው ከሳር የተሰራ ስለሆነ።
ቤት ነው።
I think so that።
ሳር ቤትስ?
ሳር ቤት አዎ፣ እሱን አውቀዋለሁ። ወደ ሜክሲኮ አካባቢ ነው። ከሜክሲኮ አፍሪካ ዩኒየን እለፍ ብለህ ሳር ቤት አደባባይ አለች። እሷን አውቃታለሁ።
የስሙ ስያሜ ከምን የመጣ?
ስያሜ ሳር ቤት ማለት ከብቶች የበዙበት ምናምን፣ እንግዲህ አብዛኛው ጊዜ ሳር ለከብት ምናምን አለ እንትን የሚለው፣ ስለዚህ እንደዛ ይመስለኛል ብዬ አስባለሁ።
ሳር ቤትስ?
ሳር ቤት አውቃለሁ። ሳር ቤት አውቃለሁ። ሳር ቤት በመካኒሳ ሜክሲኮ ወደዛ ወደ መካኒሳ የሚወስደው መንገድ ነው።
ከምን የመጣ ይመስላል ስሙ?
ስያሜ?
የስሙ ስያሜ ከየት የመጣ ይመስልሃል?
Okay፣ ስሙ እሱስ አላውቅም። ሳር ቤት ሲባል ሳር ቤት ማለት እዛ ቦታ ሳር የሚገኘው ወይ ደግሞ ሳር የማጭድ ቦታ ወይስ ደግሞ ሳር የማብሎቹ ድሮ እንደዛ የተወጣበት ይመስለኛል፣ ግን እኔ አላውቀው።
ሳር ቤት ወደ መካኒሳ አካባቢ ነው። ወደ አየር ጤናም በዛ በኩል ያስኬዳል። ሳር ቤት ያው እንግዲህ green area አካባቢ ይመስለኛል። ለዛ ነው መሰለኝ ሳር ቤት። አዎ፣ አይ ዳገት አካባቢ ነው ሳር ቤት ብቻ ቦታው location ኑ ግን ሃይላንድ አካባቢ ነው። ዝቅም ከፍም ያለ ቦታ ነው። በጣም ደስ የሚል ነው። ግን ሳር ቤት ያው green area ስላለ መሰለኝ በዛው ሳር ተባለ። አላውቅም። አዎ።
ሰባራ ባቡር ሲባል ሰምተህ ታውቃለህ?
ሰባ
ሰባራ ባቡር።
ሰባራ ባቡር፣ አይ ሰባራ ባቡር ይሰማለሁ፣ ግን ምን እንደሆነ ቦታ ነው እንዴ? እኔ አላውቀውም፣ ቦታ እንደሆነ አላውቀውም። ግን ሰባራ ባቡር ማለት የባቡር
ከስሙ ስትነሳ
ስሙ ደግሞ የማይሄድ ባቡር ማለት ነው። ስራ ውጭ የሆነ ባቡር ወይ ደግሞ የማይሰራ ማለት ነው።
ሰባራ ባቡርን አላውቅም።
ስሙ ስያሜ ምን ይመስላል?
የተሰበረ ባቡር ይሆናል።
አካባቢ አለ ማለት ነው የተሰበረ ባቡር።
የድሮ ሊኖር ይችላል። አይደል ነው እንግዲህ።
ሰባራ ባቡር አዲሱ ነው፣ አዲስ ከተማ ነው። ሰባራ ባቡር አውቀዋለሁ። አዲስ ከተማ አካባቢ መሰለኝ፣ መርካቶ እዚህ ጊዮርጊስ ዝቅ ብሎ። አዎ።
ለምን ስያሜውስ ከምን ይመጣል ስያሜ?
ስያሜው እንጃ አላውቀውም። እዛ አካባቢ ባቡር ይሄድ ነበር እንዴ? ባቡር እዛ ተሰብሮ ይቀራል እንዳለ ብዬ አስባለሁ። ደግሞ እዛ አካባቢ ያለው ከሰባራ ባቡር የመጣ ይመስለኛል።
Maybe እንዳለ ምናልባት ግን እኔ አይቼ አላውቅም። ሰባራ ባቡር አይቼ አላውቅም። ስሙና እንትኑ ግን ያው ግን ባቡር ጊዮርጊስ የሚገባው ባቡር እዛ አካባቢ ስላለ ሲገባ ተሰብሮ እንደሆነ ምናልባት እኛ ከመወለዳችን በፊት ያስባል።
ሰባራ ባቡር በፒያሳ ወደታች ሆኖ ወደ ተክለ ሃይማኖት ከፒያሳ ወደታች ማለት ነው። የፒያሳና የመርካቶ ሰፈር መሀል ላይ ያለችው ሰባራ ባቡር። ሰባራ ባቡር ማለት በዛ አካባቢ ላይ እንግዲህ በ19 ስንት አካባቢ እንደሆነ ግን አላውቀውም፣ ብቻ ዓመተ ምሕረቱን እዛ አካባቢ ላይ በጣሊያን ሰዓት ይመስለኛል። እዛ አካባቢ በጣም ብዙ ባቡሮች ይሄዱ ነበረ። በአጋጣሚ አንዱ ባቡር ወድቆ ነው መሰለኝ እንደ እንትን ተቀምጧል እዛ አካባቢ እና ሰባራ ባቡር ተብሎ ተሰየመበት። ሰፈሩ በዛው አካባቢ እንደዛ ይመስለኛል። በአንዱ ምክንያት አዎ፣ ሰባራ ባቡር።
እሺ፣ አድዋ ድልድይስ?
አድዋ ድልድይ የት ነበር? ረስቼዋለሁ የት እንደሆነ። አድዋ ድልድይ የት እንደሆነ ረስቼዋለሁ። አይ እንጃ ግን እዛው አካባቢ ስደርስ ትዝ የሚለኝ ማለት እኔ እንጃ የት እንደሆነ። አድዋ ድልድይ ወደ አዋሬ ይሁን እንዴ? አዎ፣ አዋሬ አካባቢ ይመስለኛል።
ስያሜስ ከምን የመጣ ነው?
አድዋ ድልድይ ያው ጀግኖች የተሻገሩበት ምናምን ይመስለኛል።
የስሙ ስያሜ?
የስሙ ስያሜ ያው ከአድዋ ከጀግኖቻችን አብዛኛው እዛ አካባቢ አድዋ ዘመን ተሻጋሪ የሆነ ታሪክ የሰሩ ሰዎች እዛ አካባቢ እንዳሉ ይመስለኛል እና እነዛ ሰዎች አድዋ ድልድይ ናቸው ተብሎ የተገመተ ይመስለኛል።
አድዋ ድልድል እሱንም አላውቀውም። አድዋ ድልድይ
ድልድይን አታውቀው? እንዴት አታውቀው?
እኔ አላውቀውም። እዚህ ሰፈር አይደለም እኔ የመጣሁት እዚህ
አካባቢም እኮ አይደለም አድዋ ድልድይ።
እኮ ሰምቼም አላውቀውም ይሄንን።
አድዋ ድልድይማ እዚህ ጋር እዚህ 4 ኪሎ ዝቅ ብሎ።
ዝቅ ብሎ አድዋ ድልድይ አለ። አድዋ ድልድይ 4 ኪሎ ዝቅ ብሎ ምንድን ነው ያለው? 4 ኪሎ ዝቅ ብሎ
አድዋ አደባባይ አጠገብ አይደል አድዋ ድልድይ? ሰው አድዋ በዓል የሚከበርበት ድልድይ ማለት ነው።
ስያሜ ከምን የመጣ ነው?
የአድዋ በዓል ስለሚከበርበት።
አድዋ ድልድይስ?
አድዋ ድልድይ ደግሞ ወደ መገናኛ በጀርባ በኩል ሆኖ አድዋ የሚባለውን እንግዲህ ዋናው እንደሱ መሰረታዊ አካባቢ ነው። አድዋ ድልድይ የተባለበት አድዋ ከዚህ ከአዲስ አበባ ሁሉም ተነስተው ማለት ነው ከዚህ ሲሄዱበት ያቺ ድልድይ በጣም ትንሽ አነስተኛ ነበረች እና በዛ ጋር ስላለፉበት ያው ሲመለሱም በዛው አካባቢ ስለተመለሱ አድዋ ተባለች። እስካሁን still ድረስ ያው እንደ ሙዚየም የሚጠቀሙታል። እዛ ካሉ ሰፈር ሰዎች ራሱ በጣም በቃ በአረንጓዴ ቢጫ ቀይ ምናምን አሳምረውት ደስ የሚል ሰፈር ነው ብታየው ራሱ ያምራል። ብዙ ጊዜ በዛም አልፋለሁ እኔ ራሱ።
ውድ የራስ Entertainment YouTube channel ፕሮግራም ተከታታዮቻችን፣ እንግዲህ የነበረን ቆይታ ይሄን ይመስል ነበረ። በአዲስ ፕሮግራም በአዲስ ጊዜ እስከምንገናኝ እንግዲህ ቸር ሰንብቱልኝ። አብራችሁ የነበርኩት እኔ ዳግማዊት ነኝ። Subscribe ማድረግ፣ comment፣ share፣ like ማድረግም እንዳትረሱ። ሰላም ሰንብቱልኝ።